አይ አቡዬ ሰላም ሰላም፣ እንዴት ነሽ? ደህና ነሽ ወይ? እኔ አለሁ ፈጣሪ ይመስገን የኔ ቆንጆ፣ በጣም አመሰግናለሁ የኔ ቆንጆ ስለ ለጠየቅሽኝ ጥያቄው ደግሞ መልሱን እንዲመልስ እንትን ስለሰጠሽኝ የኔ ቆንጆ በጣም አመሰግናለሁ ማለት ነው፣ እድሉን ስለሰጠሽኝ እና ማለት ነው። ያው ነው የጊዜ በዚህ ጊዜ ያለው የኮሮና ቫይረሱ ምክንያት ማለት ነው። እና በጣም ነው የሚገርመው ማለት ነው። እውነት ነው የምልሽ ቤት ውስጥ ሲቀመጡ በጣም በቃ ያን እንጃ ያልደረሰን ጉድ የለም ማለት ነው። ሁላችንም ማለት ነው የኢትዮጵያ ሰራተኞች ማለት ነው እዚህ ውጭ ሀገር ያለ ነው ማለት ነው። ሁላችንም ብዙ ነገር ደርሰናል። ብዙ ነገር አልኩሽ፣ ብዙ ነገር ቤት ውስጥ ሲቀመጡ በቃ በጣም ነው የሚያስጨንቁ ሰውን። በቃ ስራ ይበዛል፣ ጩኸታቸው በቃ እንኳን እንደው ትንሽ ወደ ውጭ ሲወጡ ደስ ይላል እንጂ የተዘጋው ጊዜማ ኧረ ራሳችን ሊፈነዳ ነበር የተነሳው ማለት ነው። እና እንደዚህ ልሻለሁ እኔ ቆንጆ። አሁን ደግሞ ትንሽ ተከፍቷል እኮ በሰዓቱ ወቅቱን ተሰጥቶ ማለት ነው። በየሰዓት ገደቡን ተሰጥቶ ተከፍቷል እልሻለሁ የኔ ቆንጆ። አሁን ትንሽ ከበፊቱ ትንሽ ይሻላል። ይሄ ደግሞ በሽታም ደግሞ አሁን እየቀነሰ ነው ማለት ነው። በየቦታ ላይ እየቀነሰ ነው። ፈጣሪ ይህን በሽታውን ያነሳልን። ስለ ሀገራችንም ደግሞ ስለጠየቅሽን ጥያቄ አረ ከሀገራችን ይሄ መጥፎ ነገር ሁሉ ያነሳልን እና የኔ ቆንጆ ሀገራችን ይሄ ርብሻ ሁሉ ቆሞ ይሄ ርብሻ ሁሉ ሰላም ሆኖ ሀገራችን ሰላም ብትሆን የእኛም ጭንቅላታችን ልባችን ሰላም ይሆናል እልሻለሁ። ሀገራችን ላይ በአሁኑ ጊዜ ላይ ሰላም ስለሌለው እኛም በጣም ተጨንቀናል እልሻለሁ። ሀገር ሰላም ሲሆን ነው ሁሉም ነገር ሰላም የሚሆነው። ሰው ሰላም ሲሆን ነው ሁሉም ነገር ሰላም የሚሆነው። ደስ እምልሽ ያው ነው፣ ሰው ሰላም ሲሆን ነው። በቃ በጣም ነው የሚገርመው እልሻለሁ። በጣም አስጨናንቋል የኢትዮጵያ ነገር በጣም በጣም አልኩሽ እውነት። እና ፈጣሪ ሀገራችን ሰላም ያርገን፣ ሰላም ያርገን፣ አረ ሰላም ያርገን እውነት። ይሄ ያለው ነገር ሁሉንም ነገር ፈጣሪ ያስተካክሎ ሀገራችን ሰላም ያርገን። የኔ ቆንጆ በርቺ። እንግዲህ ይሄን ይመስላል። እንግዲህ ሀገራችን ሰላም ሆኖ በሰላም በሰላም የወጠኑ ነገር በሰላም ብንገባ ደስ ይለኛል። ግን ብቻ ሀገራችን ላይ ሰላም የለም እንጂ ፈጣሪ ሰላም ያርጋት። ኢትዮጵያ ሀገሬ ለዘላለም ትኑር እልሻለሁ የኔ ቆንጆ።
ሰላም ሰላም፣ እያ እንዴት ነሽ? ሰላም ነሽ ወይ? ደህና ነሽ? ሁሉ ሰላም? እኔ ጋር ፈጣሪ ይመስገን ሁሉ ሰላም ነው። አንቺ እንዴት ነሽልኝ? አንቺ ጋር ሁሉ ሰላም ነው? እኔ ጋር ፈጣሪ ይመስገን ሁሉ ሰላም ነው፣ ሁሉ አማን ነው። አንቺ እንዴት ነሽ? እና እንዴት ነበረ? በእንግዲህ እንዳልኩሽ ዛሬ አንድ መጠይቅሽ ጥያቄ አለን እና እንዴት ነሽ አንቺ ታዲያ? ያው ምንድነው አጠር አድርጌ ወደ ጉዳዩ ልግባ። እንዴት ነበር እስቲ እናንተ ጋር ወቅታዊ ሁኔታን በተመለከተ ማለት ነው። እንዴት ነው አሁን ያለሽበት? እናንተ ጋርስ እንዴት ነው? ያው በእርግጥ በስደት ዓለም ነው አንቺም ያለሽው። እንዴት ነበረ ታዲያ ስደት? በተለይ ደግሞ በወቅታዊ በኮሮና ምክንያት እንግዲህ ብዙ ችግር አለና እንዴት ነበር? አንቺስ እንዴት እያሳለፍሽ ነው? በተለይ በውጭ ዓለም እንግዲህ እነሱ ቤት ነው የሚቀመጡት እና ቤት ሲቀመጡ አሁን እየሰማንም እያየንም ያለነው ነው። ቤት ሲቀመጡ ብዙ ችግር አለ። እንግዲህ ቤት ነው ያሉት፣ መውጣት አይቻልም። እንዲሁም ደግሞ የተለያዩ እነሱ እንኳን ውጭ ሲውሉ እንኳን በጣም ችግር አለና አንቺ ጋስ እንዴት ነው? እንዴት እየሄደልሽ ነው? እስቲ አጠር አድርገሽ አሳውቅኝ። ሌላ ደግሞ ምንድን ነው ስለ ሀገራችን ወቅታዊ ሁኔታ ምን ትያለሽ? አንቺ ጋስ ምን ሀሳብ አለሽ? እስቲ አጠር አድርገሽ ለተመልካቾቻችን እስቲ አብራርንና አጠር አድርገሽ አብራርልኝ እስቲ።